ታሪካቸው በጣም ዘርዘር ባለ መልኩ ሱረቱል አዕራፍ ላይ አለ።
ሐታ ቤቶቻቸውን ጭምር ሲሰሩ የነበረው ተራራውን ራሱን ነበር ቤት የሚያደርጉት።
ሰሙዶችን ነው አላህ ሱብሓነሁ ወተዓላ ቁርአን ላይም የሚያወሳቸው።
እንደዚህ አይነት ወሬ ከማውራት በፊት ተስፋ እንጥልብህ ነበር።
ቅጣት እናንተም ላይ የማይመጣበት ሁኔታ የለም። አብዛኛው ነቢዮችን የሚቃወሙና የሚቃረኑ ህዝቦች ግጭታቸው personal ነው።
አላህ የሚፈልገው ከእናንተ እሱን ብቻ እንድታመልኩ
ወደ ማንነቱ ነው የሚያመጡት ማለት ነው። እኛም መገዛትን ትከለክለናለህ ወይ? አሁንም እኮ እንሰማለን። አንተ ማን ሆነህ ነው የአባቶችን መንገድ የምትተወው?
እኛ የምናመልካቸው ጣዖቶች ናቸው ብለው ማስረጃ መምጣት ነው።
ይዞ የመጣው ምንድን ነው? እሱ በጣም የወረዱ ነገሮች፣ እኔ አንተና አባት ይሻላል አላቸው። መልእክት ባለማድረሴ ደግሞ ተጠያቂ ነኝ።
ይህንን ጥያቄ ሲያነሱ ቀጥታ መልስ አይደለም የሰጣቸው። ረሕመት ሰጥቶኛል፣ ነብይነትን ንቡዋን ሰጥቶኝ እናንተን ላስተምር ነው አላህ ሱብሓነሁ ወተዓላ ይህንን ነገር ሰጥቶኝ እያለ فمن ينصرني من الله إن عصيته።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، أما بعد، السلام عليكم ورحمة الله وبركاته። ውድ ተከታታዮቻችን፣ የቁርአን ታሪኮችን እያየን እንገኛለን። በቁርአን ውስጥ በጣም በርካታ የሆኑ ታሪኮች ተወስተዋል። እነዚህ በቁርአን ውስጥ የተወሱ ታሪኮች ውስጣቸው ላይ ዘመን የማይሽራቸው የሆኑ ትምህርቶች፣ ጥበቦች፣ ምክሮች ተዳሰውበታል። አላህ ስብሓነሁ ወተዓላ እነዚህን ምክሮች ወደኛ ሲያደርሰን የማናውቃቸው፣ መኖራቸውን የማናስባቸው አይነት ግለሰቦች፣ ህዝቦች፣ ማህበረሰቦች አልፈዋል። እነዚህን ሁሉ ታሪክ ለነቢዩ ሰለላሁ ዐለይሂ ወሰለም ታሪካቸውን ይተርክላቸዋል፣ በአማረ ውብ በሆነ መልክ ማለት ነው። እነዚህን ታሪኮች ከማንበብ ባሻገር ልናስተውላቸውና ልንመራባቸው፣ ህይወታችንን ልንቀይርባቸው ይገባል። ይህን አስመልክቶ የተለያዩ ታሪኮችን እስካሁን አይተናል። ከዛሬ በኋላ ወይም ዛሬን ጨምሮ ማለት ነው፣ ፕሮግራማችንን ጨምሮ ከኡስታዝ መሐመድ መኪን ሼክ ሐሰን ጋራ ቆይታ የምናደርግ ይሆናል። እንደ ሌላው ጊዜ ይህን ፕሮግራም እንድትከታተሉን ጋብዛለሁ። أهلا بك።
መርሐባ ኢንሻአላህ። أهلا بك።
طيب፣ ዛሬ የምናየው ስለ ሰሙድ ህዝቦች ነው። ሰሙድ ህዝቦች የተለዩ ማህበረሰቦች ናቸው። ቁርአን ላይ የተለያየ ቦታ ስለነሱ ተወስቷል። የአረብ አረብ ከሚባሉ ማህበረሰቦች መካከል አንደኞቹ ናቸው። መልእክተኛቸውም አረብ ልንለው ከምንችላቸው ሰዎች መካከል አንዱ ነው። በታሪክ ሂደታችን ባለፉ ክፍሎች ላይ ከኡስታዝ አብዱልፈታህ ጋር ስናደርግ የነበረው ቆይታ ስለ ሁዶች ነበር። ስለ ማን ነው? ስለ ዓዶች፣ ነቢያቸው ሁድ ተብሎ የሚጠራው ማለት ነው። እና እነዚህ ህዝቦች ቀጥለው የሚመጡት ከዓድ ህዝቦች በኋላ ሰሙዶችን ነው አላህ ስብሐነሁ ወተዓላ ቁርአን ላይም የሚያወሳቸውና ይሄ የአረብ ጀዚረተል አረብ የሚባል አለ። በብዙ side ኡ ውሃ የሚያካልለው፣ የተለያዩ ባህሮች የሚያገኙት የአረብ ክፍል የዛ አካባቢ ህዝቦች ናቸው። አላህ ስብሐነሁ ወተዓላ እንግዲህ ወደ እነዚህ ህዝቦች የላከላቸው ሳልሕ የሚባል ነቢይ አለ። እነዚህ ህዝቦች እንግዲህ ለየት የሚያደርጋቸው አንዳንድ ህዝቦች ጠፍተው ማለት አተራቸው ወይም ቅሪታቸው የማይታዩ ህዝቦች አሉ። ነገር ግን ሰሙዶች እነሱን ስለነሱ የሚናገር፣ ስለነሱ ሁኔታ የሚገልጹ ምልክቶች አሉ። የጉድጓድ ውሃቸው፣ የቀብር ስፍራቸው ሀይ ሆኖ ህይወት ኖሮት ስለነዛ ሰዎች ጮሆ የሚናገር ቅሪቶች እናገኛለን። እና ስለ እነዚህ ህዝቦች ኢንሻአላህ በተከታታይ ፕሮግራሞች የምናይ ይሆናል። የሚሰሩትም ስራ ምን አይነት የተለየ ባህሪ ያላቸው ከሌሎች ህዝቦች የሚለውን፣ እንዲሁም ደግሞ እንደው እንደ አጠቃላይ ሰብሰብ አድርገን ተከታታዮችም ተመልካቾች ቁርአን አንቀጾች ውስጥ እንዲቃኟቸው ታሪካቸው በጣም ዘርዘር ባለመልኩ ሱረቱል አዕራፍ ላይ አለ። በጣም ሰፋ ባለመልኩ ሱረቱ ሁድ ላይም ቃለ ምልልሱ በነቢዩና በሳቸው በህዝቦቻቸው መካከል፣ ሱረቱል ሒጅር፣ ሹዓራ፣ ፉሲለት እዚህ ላይ ሰፋ ባለመልኩ ነው የተብራራውና በትንሹ ግን የተወሱበት ሱራዎች አሉ። ሱረት አልኢስራ፣ አነምል፣ አዛሪያት፣ አልሓቃ፣ አልፈጅር፣ አሸምስ፣ ሱረት ተውባም የሆነ ኢሻራ አለ፣ ሱረት ኢብራሂምም ማለት ነው። እና ይሄንን ካወሳን ስለ እነዚህ ህዝቦች እንደ መግቢያ እስቲ እንመልከት፣ እነዚህ ህዝቦች ታሪካቸው ምን ይመስላል የሚለውን እናያለን።
ጀሚል ኢንሻአላህ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። ያው እንግዲህ ታሪክን ማወቅ የሚያስፈልገው ሁሌም እንደሚታወቀው ከአደም ጀምሮ ያሉ ነብዮች አላህ ሽርክ ሲስፋፋ ወይ ደግሞ ወንጀል ሲስፋፋ አላህ ሰዎችን ወደ ቅኑ መንገድ ወደ አላህ ሱብሓነሁ ወተዓላ ብቻ ወደ ማምለክ እንዲጣሩ አድርጎ ይልካቸዋል። እና እስከ ሁድ እንደታየው ለእነዚህም ህዝቦች እንደዚሁ ወደ ሽርክ አላህን ሱብሓነሁ ወተዓላ ከማምለክ ጣዖታትን ወደ ማምለክ ሲዘነበሉና እነሱ ማምለክ ሲጀምሩ ልክ ከዛ በፊት ለነበሩት ነብዮች ህዝቦች እንደተላከው ሁሉ ለእነዚህም ህዝቦች አላህ ሱብሓነሁ ወተዓላ ነብይና መልእክተኛ ላከላቸው። ያም ደግሞ የራሳቸው ወንድማቸው የሆነውን ሳሊሕን ዓለይሂ ሰላም ወደ እነሱ ላከላቸው። ወደ እነሱ ሲልክላቸው ሳሊሕ ዓለይሂ ሰላም ያው የነበሩበትን ከአላህ ውጭ የማምለክ ተግባር እንዲያቆሙ ነው የመከሯቸው። ግን ሲመክሯቸው ግን አላህ ለነሱ የላከውን ሰው ማንነት ጭምር ሲነግረን ለኛ ወኢላ ተሙድ አኻሁም ሳሊሓ፣ ወደ ተሙድ ህዝቦች ወንድማቸውን የራሳቸው ጎሳ የሆነውን ሌላ መላኢካም አይደለም ምንም አይደለም ሳሊሕን ዓለይሂ ሰላም ላከላቸው። ምን እንዲላቸው ነው? ከአላህ ሱብሓነሁ ወተዓላ ውጭ እንዳያመልኩ፣ ማለኩም ሚን ኢላሂን ገይሩ፣ ከሱ ውጭ እንዴት አምላክ ይኖራቸዋል? አላህን ብቻ አምልኩ እንጂ ብሎ ወደዛ ወደ ተውሂድ ጥሪ አድርጎላቸዋል። ያው የእነሱ ምላሽ ምን ሆነ፣ እንዴት አይነት ነገር ተከሰተ የሚለውን ነገር በሰፊው ከአንተ ጋር እንመለከታቸዋለን ኢንሻአላህ በተከታታይ ክፍሎች ማለት ነው። እነዛ ህዝቦች አጠቃላይ ልክ እንደ ዓድ ህዝቦች በጣም ጉልበተኛ ብርቱዎች ነበሩ። ሰውነታቸውን በጣም ግዙፍ ነበረ። ሐታ ቤቶቻቸውን ጭምር ሲሰሩ የነበረው ተራራውን ራሱን ነበር ቤት የሚያደርጉት። ቦርቡረው ወተንሒቱነ ሚነል ጂባሊ ቡዩተን ፋሪሂን እንደሚለው ማለት ነው። አሁን ባለንበት ዘመን ራሱ የሆነን ተራራ ታፈነዳለህ፣ ምናልባት ብዙ ውስጥ ሽንቁሮችን ከማበጀት ዋሻ ከመስራት የዘለለ ቤት ተራራውን ራሱን ቤት ማድረግና ነገር አታስተውልም። በዛ ጊዜ ግን ራሱን ተራራውን ቤት አድርገው ይሰሩት ነበር። አንደኛ እድሜያቸውም በጣም ረዥም ነው። እንደውም ከተራራ ቤት ካልሰሩ በሌላ በእንጨትም በምንም በምንም ቤት ሲሰሩ እነሱ አይሞቱም፣ ቤቱ ይፈርሳል። ሌላ የእንጨት ቤት መስራት አያስፈልጋቸውም። ስለዚህ በዛ ልክ አቅም ነበራቸው። አላህ ሱብሓነሁ ወተዓላ ይሄን ነገር ሰጥቷቸው ነበረ። በአዝዕርቱም በአዝመራውም በሁሉም ነገር አላህ ሱብሓነሁ ወተዓላ ሰፋ አድርጎ ነው ኒዕማውን።
أتتركون فيما هاهنا آمنين
أتتركون فيما هاهنا آمنين
وزروع እያለ ጸጋዎቹን ይጠቅስላቸዋል። እነሱም ቢቆዩ ነው የመሰላቸው። እንደውም አገላጹ أتتركون فيما هاهنا آمنين ማለት እነሱ ያሰቡት በቃ እዛ ጸጋ ላይ ሁሌም በተድላ እንኖራለን፣ ጸጋው የኛ ነው፣ አዝዕርቱም አላቸው ጸጋዎችም አላቸውና እንደውም ያስታወሳቸው ዱንያ ይሄ ጠፊ ነው፣ አኼራ ልታስቡ ይገባል እያላቸው ነው። ስለዚህ ጣዖቶች ይገዙ ነበር። በዛ ወቅት የሚገዟቸው ጣዖቶች ነበሩ። የአላህንም ጸጋ አልተቀበሉትም። እንደውም ባለፉ ህዝቦች መክሯቸዋል። ወጀዐለኩም ኹለፋ አልአርድ፣ አሁን ምድር ላይ ተተክታችሁ የመጣችሁት እናንተ ናችሁ። ይሄ ምድር ላይ ዓዶች ኖረዋል። ስለ ዓዶች ወሬ ደግሞ ይሰማሉ። እዛው ሩቅ አይደለም
ናቸው። ዘመናቸውም ቅርብ ነው፣ ዘመድም ናቸው።
ቅርብ ነው። አረቦችም ነበሩ። ስለዚህ እዛ ላይ የደረሰው አደገኛ አሰቃቂ የሆነ ቅጣት እናንተም ላይ የማይመጣበት ሁኔታ የለም እያላቸው ነው ማለት ነው።
እና ያንን በዛ መልክ ሲኖሩ ኑህ ሳሊሕ ዓለይሂ ሰላም ሲላቸው የነበረው ይህን ሁሉ ኒዕማ አላህ ሰጥቷችኋል። አላህ የሚፈልገው ከእናንተ እሱን ብቻ እንድታመልኩ ነው። ሌላ ነገር አይፈለግም። እሱን ብቻ አምልኩ። እንዳልከውም ደግሞ እንደጠቀስከውም ያለፉት ህዝቦች ተተኪ አላህ አድርጓቸዋል። ስለዚህ ያንንም ነገር አመስግኑ እያለ ሳሊሕ ዓለይሂ ሰላም በደንብ መከራቸው ማለት ነው። እነሱ ግን እንደዛ ሲመክራቸው ይሄን ሁሉ ኒዕማ ሰጥታችሁ አላህን ሱብሓነሁ ወተዓላ ማመስገን ብቻ ከዛ አላህን መገዛት ብቻ ነው፣ ሌላ ከእናንተ ምንም አይጠበቅም ሲላቸው እነሱ ግን ሳሊሕን ዓለይሂ ሰላም እንደውም እንተቹት።
ምን አሉት? በፊት ጊዜ ተስፋ የምናረግብህ ነበር ካንተ። قالوا يا صالح كنت فينا مرجوا قد كنت فينا مرجوا قبل هذا ነቢይ ነኝ፣ አላህን ብቻ አምልኩ፣ አላህን አመስግኑ እያልክ እንደዚህ አይነት ወሬ ከማውራት በፊት ተስፋ እንጥልብህ ነበር።
قبل هذا ከዚህ ወሬህ በፊት
ከባለስልጣኖቻችን ትሆናለህ፣ ከባለሀብትም ትሆናለህ፣ ልክ እንደኛ እንዳሉት ሰዎች ትሆናለህ ብለን ተስፋ ስናደርግ ጭራሽ ነብይ ነኝ፣ አላህን በብቸኝነት አምልኩ እያልክ ትከለክለናለህ ወይ? ተስፋ እናረግብህ ነበር ብለው በዚህ ሷሊህን ዓለይሂ ሰላም ከአቋሙ ዝንፍ እንዲል ጥያቄ ያቀረቡ ማለት ነው።
ምክንያታቸው ደግሞ እዚህ ጋር ሚዛን ወይ ውሃ የሚቋጥር ነው የሚባለው፣ እንደዚህ የሆነ ቦታ የሚሰጠው አይደለም። قد كنت فينا مرجوا قبل هذا أتنهانا أن نعبد ما يعبد آباؤنا፣ አባቶቻችን የሚገዙትን ምክንያት አላቀረቡ። አንድ ሰው ሲከራከርህ ወይም የኔ የተሻለው ነው ብሎ ሲያስብ ማስረጃ ማምጣት መቻል አለበት። አብዛኛው ነቢዮችን የሚቃወሙና የሚቃረኑ ህዝቦች ግጭታቸው personal ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብለው ተነስተው መጅኑን ነው፣ ዝም ብለው ተነስተው ሳሒር ነው፣ أساطير الأولين እንጂ መልእክቱ ምንድን ነው የሚለው ላይ አይደለም። አሁንም ነጥባቸው قد كنت فينا مرجوا قبل هذا أتنهانا أن نعبد ما يعبد آباؤنا፣ አባቶቻችን ሐቅ ላይ ናቸው የሚለውን እኮ አላነሱም ማስረጃ። እነሱ ስላተገዙ እኛም መገዛትን ትከለክለናለህ ወይ? አሁንም እኮ እንሰማለን። አንተ ማን ሆነህ ነው የአባቶችህን መንገድ የምትተወው? ራሱ ይደገማል አሁንም ማለት ነው። ቅድም መርጁወን የሚለውንም እንደውም ከፕሮግራም በፊት እያወራን ነበር እና ተመሳሳይ እኔም እቺ አንቀጽ እንደው ገርማኛለች ስለ አንተም አንስተሃታል። እና አሁን ጊዜም ሰዎች attack ማድረግ የሚፈልጉት ወይም ማጥቃት የሚፈልገውን የሰውየውን ስብዕና ወይም ምንድን ነው የሚባለው ፕሮፓጋንዳ አይደለ፣ የሆነ ማሳፈርና በቃ አንተ ደህና ሰው አልነበርክ እንዴ፣ ጥሩ ሰው አልነበርክ፣ ምን ሆነህ ነው ማህበረሰቡን ተቃርነህ የምትወጣው ብሎ ወደ ማንነቱ ነው የሚያመጡት ማለት ነው።
ማስረጃ ማምጣት አይፈልጉም።
አስረጃ የለውም።
ማስረጃቸው አባቶቻችን ያመልኩ ነበር ነው። አባቶቻቸው ማምለካቸው ብቻውን ማስረጃ አባቶቻቸው ስህተት ላይ ስለሆኑ እነሱም ስህተት ላይ መሆን አይጠበቅባቸውም።
ብቻውን ማስረጃ አይሆንም።
ትክክለኛው ማስረጃ አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ ላይ ተንተርሶ የሰጣቸውን ኒዕማ ማመስገንና እሱን ብቻ መገዛት ነው ብሎ እሱ ያን እየመከራቸው እንዴት አንተ እንደዚህ አይነት ጥያቄ ታነሳለህ ብለው ኢሃና አደረጉ ማለት ነው። ሳሊሕ ግን ያው ነብይ ነው። እንደ ምናልባት እንደ አይነቱ ደካማ ቢሆን ዳዕዋ እያደረገ ሰዎችን እየመከረ ሆኖ
ምን ሆናችሁ እኔ ለእናንተ አስቤ
ጥሩ ሰው አልነበርክም ወይ ሲሉት ምናልባት ቆም ብሎ ሊያስብበት ይችላል። እሳቸው ግን ነብይም ናቸው።
ለዚህ ነጥብ እኮ ምላሽ ቁርአን ላይ አልሰጡም። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ጋር ያደረጉት ውይይት ነበር። ዑትባ ማነው አንድ ሙሽሪክ ጋራ ያደረጉት ውይይት ነበር እና እሱ ይዞ የመጣው ነገር አለ እንደ ማስረጃ የነቢ ሰለላሁ ዐለይሂ ወሰለም ዳዕዋ ለማስቆም፣ እርሳቸው ደግሞ ይዘውት የመጡት ነገር አለ። ይዞ የመጣው ምንድነው? እሱ በጣም የወረዱ ነገሮች፣ እኔ አንተና አባት ይሻላል አላቸው። አንተ ትበልጣለህ አቡከ አብዱላህ ወይስ ደግሞ አንተ ትሻላለህ ወይስ አያት አብዱል ሙጠሊብ? ለዚህ አልመለሱም ምላሽ። አሁን ምላሽ ፈልጎ ነው ሰውየው አይደል? አንተ ትሻላለህ ሲባል ይሄ ተራ ነገር ስለሆነ በተራ አጀንዳ ላይ ጊዜ አልፈጁም። ነቢ ሰለላሁ ዐለይሂ ወሰለም ዝም ነው ያሉት። ለሌላው ግን በቁርአን መለሱ ማለት ነው። ነቢዮችም እንደዚህ የወረዱ ነገሮችን በሚጠየቁ ሰዓት ምላሽ አይመልሱም። ሰፋሃ ሞኝ ነህ ብለዋቸዋል። ሌሎችንም ነቢዮች ማለት ነው። ጊዜ ሞኝ ነው ለተባሉት ምላሽ አይሰጡም። Personal የሆነ ራሳቸውን የማጥራት ምላሽ ሳይሆን መልእክቱን እንደወረደ ነው ማድረስ የሚፈልጉት።
ትክክል። ሐታ ሳሊሕ እኮ ይህንን ጥያቄ ሲያነሱ ቀጥታ መልስ አይደለም የሰጣቸው። አሁን መልስ መመለስ የነበረበት ማን ነው ነው? እነሱ ነበሩ። አላህን በብቸኝነት አምልኩ፣ ትክክለኛው አምላክ እሱ ነው ብለው ሳሊሕ ዓለይሂ ሰላም በቁርጠኝነት በእርግጠኝነት ሲናገሩ፣ አይ ትክክለኛው አምላክማ እኛ የምናመልካቸው ጣዖቶች ናቸው ብለው ማስረጃ መምጣት ነው እና ማሳመን ነበር የነበረባቸው።
እኮ ስለ አላህም መጠየቅ፣ አላህ እስቲ ንገረን ስለ አላህ፣ በጣዖቶችና በእኛ አምላክና በእናንተ መካከል ያለው ልዩነት ምንድን ነው?
ሐቅን ፈላጊ እውነትን ፈላጊ እንደዛ ነው የሚያደርገው። እነሱ ግን እንዴት አባቶቻችን የሚያመልኩትን አምላኮች አታምልኩ ብለህ ትከለክላለህ? እንደ ነውር ቆጠሩት ማለት ነው። ትክክሉ ነገር ምንጊዜም የድሮ ነው ብለው ያምናሉ። ስለዚህ ለመቀየርም ዝግጁ አይደሉም። እነሱ ቢያነቡም ቢያውቁም ምን ቢሉም ሁሌም ያለፈውን ነገር ብቻ ነው የሚኖሩት፣ አዲስ ነገር አይኖራቸውም። ሳሌሕ ዓለይሂ ሰላም በ confidence እሳቸው መልስ ሳይሆን ያሉበትን ኒዕማ ተናገሩ። እነሱ መልስ ሳይሆን قال يا قوم أرأيتم إن كنت على بينة من ربي፣ በጌታዬ ግልጽ በይና ላይ ሁኜ እያለ እንዴት እንደዚህ ትሉኛላችሁ? وآتاني منه رحمة፣ ረሕመት ሰጥቶኛል፣ ነብይነትን ንቡዋን ሰጥቶኝ እናንተን ላስተምር ነው አላህ ሱብሓነሁ ወተዓላ ይህንን ነገር ሰጥቶኝ እያለ فمن ينصرني من الله إن عصيته፣ እንደው እናንተን ልስማችሁ እንኳ ብል ብሰማ አላህን ባምፅ በዚህ ማን ነው እስኪ አላህ የሚያድነኝ? የእናንተ አምላኮች ያድኑኛል? አያድኑም። ያውቃሉ እነሱም እንደማያድኑ። የእነሱም ማስረጃ አባቶቻችን ስላመለኳቸው ብቻ ነው እንጂ እውነታውን ያውቁታል። ስለዚህ ማን ነው የሚያድነኝ አሉ። እናንተ እኔን ከኪሳራ ውጪ ምንም ነገር አትጨምሩልኝም፣ غير تخسير አሏቸው ማለት ነው።
فما تزيدوني غير تخسير
ኢንሻአላህ
አጂብ ነው። አሁን ከነቢዮቹ ብዙ ከነቢዮቹ ንግግር የምንረዳው ከህዝቦቻቸው ጋር ባለ ሂደት የሆነን ጥያቄ ሲያመጡላቸው logical መንጥቂ ነገር ራሱ ይጠቀማሉ። ማለት አሁን ተውትና የእነሱን አካሄድ በራሳቸው መሰሉት። እኔ ከአላህ የተላኩ ነኝ፣ በራሴ ጥቅምን ሊይዝ ጉዳትን ሊይዝ አልችልም። ጉዳት ካለ የሆነ ነገር ከጌታ የሚመጣ ነገር ነው። እናንተም ባምፅ የሚያስቸግረኝና ራሴን ተከልፍ ውስጥ ችግር ውስጥ አስገብቼ የሚሄድበት ምንም ነገር የለም። ስለዚህ መልእክቱን አደርሳለሁ። መልእክት ባለማድረሴ ደግሞ ተጠያቂ ነኝ። Logical ንጹህ አእምሮ ያለው ሰው ሊቀበለው የሚችል መልስ ነው።
ያኔስ ማን ነው የሚያድነኝ?
አዎ እነዛ አካላት የሚያድኑ ቢሆኑ የሆነ ነገር አለልህ እንኳ አላሉትም፣ ያውቃሉ ደረጃቸውን።
ብሎ ጠየቋቸው።
እና ተመልካቾቻችን ስለ ሰሙዶች ሳልሕ የሚባል መልእክተኛ የተላከላቸው በአረብ ግዛት ውስጥ የነበሩ ህዝቦች ነበሩና ስለነሱ እያወሳን ያለንበት የመጀመሪያውን ክፍል አይተናል። በሚቀጥለው በአላህ ስብሐነሁ ወተዓላ ፈቃድ ከሰሙድ ህዝቦች ጋር የተያያዙ ነጥቦችን በሰፊው የምንዳስስ ይሆናል። በሚቀጥለው እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።